ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ፣ ውድ ኢትዮጵያና ኤርትራውያን ወገኖቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ በአዲስ ነገር መጥቻለሁ ማለት ነው። እሱም እንግዲህ የናናና የሎሚ ጭማቂ ሁለት አይነት የጁስ አይነት ነው ማለት ነው ጓደኞቼ። እንግዲህ ናና በጣም ጠቃሚ ነው። ምግብ ተመግበን እንደዚህ ሆዳችንን ሲያመን ናና ጨመቅ አድርገን ብንጠጣ ፍቱን መድኃኒት ነው። እንደዚሁም ሎሚ ብዙ ዘርፈ ብዙ ጥቅም ነው። ብዙ ጥቅሞች አሉት። ያው ጥቅሙን ሁላችሁም ታውቃላችሁ። ያው በቤት ውስጥ በቀላሉ የምናገኘው ነገር ነው። እሱን ይዤላችሁ ቀርቤያለሁ። እንደምታዩት ይህን ይመስላል። ወደ አሰራሩ ከመሄዳችን በፊት ሰላማችሁ ይብዛልኝ በያላችሁበት፣ ሀገራችንን ሰላም ያደርግልን እግዚአብሔር አምላክ። አዳዲስ የሆናችሁ እንኳን በሰላም መጣችሁ ወገኖቼ። Like፣ subscribe በማድረግ ቤተሰብ ያድርጉኝ። አመሰግናለሁ። የቀድሞቹም ደግሞ like፣ subscribe እያደረጋችሁ share እያደረጋችሁ እስካሁን ድረስ አብራችሁኝ የቆያችሁ እናንተንም እግዚአብሔር ያክብርልኝ ይጠብቅልኝ። ባያላችሁበት ሰላማችሁ ይብዛ። እንግዲህ ወደ አሰራሩ እንሄዳለን ማለት ነው። ከወደዳችሁት ተጠቀሙት። ለእኔ የጠቀመኝን ለእናንተም ተጠቀሙበት ብዬ ነው እንግዲህ ያመጣሁት። ለጓደኞቻችሁም share በማድረግ ያካፍሉት ማለት ነው። እንደምታዩ ከለሩ በጣም ነው የሚያምረው ናናው ራሱ ማለት ነው። አሁን እንግዲህ እዚህ ጋር ሁለት ሎሚ ያለኝ፣ ይህን ሎሚ ሁለቱን አንደኛውን ብቻውን ነው የማደርገው፣ አንደኛው ደግሞ ከዚህ ከምታዩት ናና ጋር እንደ መጠናችሁ ነው። እኔ አሁን ይችን ትንሽ ነው ያደረግኩት ናና። ከፈለጋችሁ ቀለል ማድረግ ትችላላችሁ እናንተ እንደምትጠቀሙት እንደ ብዛቱ ማለት ነው። ያው እኔ ስኳር ጨምሬያለሁ። አሁን ይሄን ሎሚ ጨምቀዋለሁ ማለት ነው። ሁለቱንም ያው ለእያንዳንዱ ነው የማደርገው። አንዱን ለናናውና ለሎሚ፣ አንደኛውን ደግሞ ሎሚ ብቻውን አድርጌ ነው የምጨምቀው ማለት ነው። እናንተ እንደ ምርጫችሁ ደስ እንዳላችሁ። ሁለቱም በጣም አሪፍ ነው፣ በጣም ጠቃሚ ነው። እንግዲህ መጀመሪያ ፍሬውን አወጣለታለሁ። እንደምታዩት በላዩ ላይ ያለን ፍሬ አወጣና በማጥለያ ላይ እጨምቃለሁ ማለት ነው። እንግዲህ ስለ ድምፅ ጥራት በጣም ይቅርታ ጓደኞቼ፣ ድምፅሽ አይሰማም ከፍ አድርጊ እያላችሁኝ ነው። ወደፊት ለማስተካከል እሞክራለሁ። ያው እኔ በጣም ነው የምናገረው፣ ግን ያው ከአንደበቴ ደካማ ይመስለኛል፣ እንደዚሁ ነው ተፈጥሮ ይመስለኛል። ብቻ ግን እስኪ ወደፊት mic ለመጠቀም እሞክራለሁ። ምንም mic ስለማልጠቀም ነው፣ ለዛ ይመስለኛል። ይቅርታ እንግዲህ። አሁን እንግዲህ ፍሬውን ካወጣሁት በኋላ ፍሬውን የሚያስቸግረኝ ከሆነ በመጭመቂያ ጨምቀዋለሁ፣ ካልሆነም ደግሞ እንደዚሁ መጭመቅ እችላለሁ ማለት ነው። ሁለቱንም እንግዲህ ለየብቻቸው አድርጌ እጠቀማቸዋለሁ ማለት ነው ጓደኞቼ። በጣም አሪፍ ነው ለቤት ራሱ እንደዚህ ከምግብ በኋላ እንደዚሁም ጠዋት ለውፍረት ለመቀነስ በጣም በጣም ጠቃሚ ነው ሎሚና ናና። አንድ ሰው እንደዚህ ጠዋት ሲነሳ አንድ ብርጭቆ ቢያገኝ በጣም ተመራጭ ነው ማለት ነው ጓደኞቼ። ጤናማም ነው፣ ሰውነታችንንም ያጥብልናል ማለት ነው ጓደኞቼ። ሎሚ እንግዲህ በጣም ብዙ ጥቅም አሉት። እሱም ያው አንደኛው ሰውነት ለመቀነሻ ነው። የተለያዩ በሽታዎች እንዳንጋለጥ ይረዳናል። ኧረ ብዙ ብዙ ስንት ብዙ ነገር አለው። አሁን እዚህ ላይ በቃ እንግዲህ ያው ፍሬው እንትን እያለ ስላስቸገረ በመጭመቂያ አድርጌ በወንፊት አድርጌ አጠለዋለሁ ማለት ነው በትንሿ። ያው እንደምታዩት እየጨመቅኩት ነው አንደኛው ሎሚ ማለት ነው። ይህንን እንግዲህ ውሃ ጨምሬ ነው አንድ ብርጭቆ ያክል እንዲያክል አድርጌ ነው የማደርገው፣ ለእኔ ብቻ ስለሆነ ማለት ነው። ቤተሰብ ከሆነ ትጨምራላችሁ፣ ቤተሰባዊ ከሆናችሁ ጨምሩበታላችሁ። እንደሚወዱት አድርጋችሁ ታደርጋላችሁ። እኔ ሁለት ማንኪያ አድርጌበታለሁ ማለት ነው። ስኳር አለመጠቀም ትችላላችሁ፣ ትንሽዬ ማድረግም ትችላላችሁ ሳይበዛ ማለት ነው ጓደኞቼ። አሁን እንግዲህ እዚህ ጋር ውሃ ይኸው ውሃ ጨምሬያለሁ። ከዛ ፈጨዋለሁ ማለት ነው፣ ጨምቀዋለሁ ማለት ፈጨዋለሁ አላልኩም፣ ጨምቀውና ከዛ የሚሆነውን እናያለን ማለት ነው። ሲወጣ እንግዲህ እንደምታዩት ያው እየጨመቅኩት ነው ማለት ነው ጓደኞቼ። ሁሉንም ያው ውሃና ስኳሩን ሎሚውን በአንድ ላይ በመቀላቀል ያው እየጨመኩት ነው። ከለሩም እንደምታዩት ራሱ ነው የሚመስለው፣ ነጭ ሆኗል። ሎሚው በጣም የበሰለው ሎሚ ስለሆነ መሰለኝ። አሁን ይሄንን ከጨረስኩኝ በኋላ ደግሜ ደግሞ እንትኑን አደርገዋለሁ፣ ያኛውን እቀጥላለሁ ማለት ነው። ሎሚው በዚህ አለቀ። እንደምታዩት ይኸው ብርጭቆ ላይ ቀድቼው ይሄን ይመስላል ማለት ነው ጓደኞቼ፣ የሎሚ ጁስ ማለት ነው። የሎሚ ጭማቂ እንደፈለጋችሁ ጥሩት፣ ብቻ ግን ይኸው ነው። አሁን እንግዲህ ናናና ሎሚውን እናደርጋለን ማለት ነው። አሁን ናናና ሎሚ ቀጥላለሁ ማለት ነው። ሎሚውን እጨምቃለሁ። ያው አንድ ሎሚ ነው የቀረኝ፣ እሱን እጨምቀውና ከፍሬው ለየዋለሁ ማለት ነው። ትንሽ እዚህ ጋር አትታይም እንግዲህ በጣም ይቅርታ ጓደኞቼ። ይኸው ጨምቄ አውጥቻለሁ። ይሄን እንደዚህ ከጨመርኩት በኋላ ናናውን ቅጠል ቅጠሉን አነሳለሁ ማለት ነው። ናና እንደ ፍላጎታችሁ መጨመር ትችላላችሁ። አሁን ይሄ በጣም አረንጓዴ ነው የሚሆነው ለእኔ ማለት ነው። እና ስትሰሩትም ደግሞ በጣም ቀላል ፈጣን የሆነ ነው፣ በፍጥነት የሚዘጋጅ፣ እዛው ላይ ደግሞ ምንም ጊዜ አይፈጅባችሁም ማለት ነው። እንደዚህ እንትኑን አወጣና ቅጠል ቅጠሏን ብቻ ለብቻው አድርጌ አወጣዋለሁ ማለት ነው። ናናውን ያው ስንጨምቅም እንዲመቸን አጥንቱ እንዳይገባብን ማለት ነው። እንደዚህ እንግዲህ ቅጠል ቅጠሉን ካወጣሁ በኋላ ሁሉንም ጨምሬ ከዛ ያው እንደተለመደው ጨምቃለሁ ማለት ነው። አሁን ሎሚ እዚህ ጋር ያደረግኩት ሎሚ፣ ናና፣ ስኳር በቃ። እና አሁንም ትንሽዬ ናናው በነገራችን ላይ ብዙ ስኳር አይፈልግም። በጣም ትንሽ ነው የምታደርጉበት፣ እንደዛኛው በዛ አይልም ማለት ነው። እንደዚህ እንደምታዩት ከጨረስኩኝ በኋላ ያው ትንሽዬ ስኳር አደርግበታለሁ ማለት ነው። እናንተ የፈለጋችሁትን ነገር የሚያጣፍጠው ነገር አለ ብላችሁ የምትሉትን ማድረግ ትችላላችሁ፣ እንደፈለጋችሁት ማለት የፈለጋችሁትን ያክል። እኔ እንግዲህ ያው ያለ ስኳር እንትን ስለማይለኝ ነው፣ ለዛ ነው ለምጄ ማለት ነው። እንደዚህ ለመድኃኒትነት ከሆነ ደግሞ እንደዚህ ቢሆን በጣም ተመራጭ ነው። ናና የዛን ያክል ምርር አይደለም። ሎሚው ራሱ ብቻውንም ራሱ ይሆናል። ረጅም ለምትሰሩ እንደዚህ ሰውነታችሁን ውፍረት ለመቀነስ የምትፈልጉ ካላችሁ ሎሚውን ራሱ ስኳር ባትጨምሩበት እጅግ በጣም ተመራጭ ነው ማለት ነው ጓደኞቼ። እኔ ግን እንደ ጁስ አድርጌ ነው የሰራሁት። ሰው ከውጭ ከሚገዛ ቤቱ መስራት ይችላል። አሁን ይህን ውሃውን እንግዲህ አንድ ከግማሽ ነው ያደረግኩት። አንድ ብርጭቆ ከግማሽ ሁለት ብርጭቆ ይወጣዋል ማለት ትችላላችሁ፣ ሎሚም ስላለ ማለት ነው። እንግዲህ እንፈጨዋለን ማለት ነው። ምን እንደሚመስል አብረን እናየዋለን። እንግዲህ ሲፈጭ ከለሩ አረንጓዴ ሆኖ ይወጣልናል። አሁን እንደምታዩት እየፈጨው ስለሆነ ያው ገና አይታይም ማለት ነው። የተወሰነ ነው የሚታየው። እንግዲህ በውስጡ ያለው ሎሚ ነው፣ ግማሹ ሎሚ ነው። ያኛው ግን ሎሚ ብቻውን። ይሄ ናና፣ ሎሚ፣ ስኳር፣ ውሃ በቃ ሌላ የተጠቀምኩት ነገር የለም። እነዚህም ብቻ ነው ያደረግኩኝ ማለት ነው ጓደኞቼ። እንግዲህ like እንዳይረሳ ማለት ነው። እንዲሁም ሀሳባችሁን አስተያየታችሁን አስቀምጡልኝ። አዳዲስ የሆናችሁ ደግሞ subscribe፣ like አድርጉ። ሁላችሁንም እጅግ ነው የማመሰግነው በጣም ጓደኞቼ፣ ወገኖቼ፣ እህቶቼ፣ እናቶቼ፣ አባቶቼ ሁላችሁንም ክበሩልኝ። አሁን ይሄን ይመስላል ማለት ነው ጓደኞቼ፣ አያችሁት? በደንብ ትንሽ እንፈጨዋለን ማለት ነው። ምንም ማጥለል ራሱ አያስፈልጋችሁም። በደንብ ስለሚፈጨው በቃ ራሱን ጁስ ሆኖ ነው የሚወጣው። ይሄው በደንብ እንደተፈጨ ራሱ ያስታውቃል። ከፈለጋችሁ ደግሞ ደግማችሁ እንደዚህ መፍጨት ትችላላችሁ ማለት ነው። እንትን ገና ነው ብላችሁ ካሰባችሁ እንደዚህ ታረጉታላችሁ፣ አይታርጋችሁ ማለት ነው። አሁን የኔ ትንሽ ቀለት ብሎ ታይቸው ነው እና ምንም አይታይም መጨረሻ ላይ ማለት ነው። እንደምታዩት ይህን መስሎ ወጥቶልኛል ማለት ነው። ይሄው እየቀዳሁ አሳያችኋለሁ። ያ በፊት የጨመቅኩት ሎሚ ነው የምታዩት፣ ጥርት ያለ እንደ በረዶ መስሎ የሚታያችሁ ሎሚ ነው። በረዶ አልጨመርኩበትም። ቢጨመርበት እጅግ በጣም አሪፍ ነው። እንግዲህ ናናው ይሄን ይመስላል ማለት ነው። ከለሩ በጣም ደስ የሚል አረንጓዴ ነገር በጣም ነው የምወደው እና ናና አያችሁት በጣም ጠቃሚ ነው። እንግዲህ ናና ለሰላጣም ለብዙ ነገር ይጠቅማል እና አንዱም ደግሞ ለጁስም በጣም ጠቃሚ ነው ማለት ነው ጓደኞቼ። ይኸው እንደዚህ ሎሚውም ይሄን ይመስላል፣ ናናውም ያን ይመስላል። በቀላሉ እንደዚህ አዘጋጅታችሁ እቤታችሁ መጠቀም ትችላላችሁ ማለት ነው ጓደኞቼ። ለዛውም በቅርቡ እዛው በቃ fresh የሆነ ታገኛላችሁ እና እንደዚህ ማዘጋጀት ጥሩ ነው። ያው አንዳንድ ጊዜ ሁሌም ባይሆን አንዳንዴ አልፎ አልፎ ብትጠቀሙት መልካም ነው እላለሁ ጓደኞቼ። እንግዲህ ይህንን ይመስላል። ከወደዳችሁት ለጓደኞቻችሁ share ማድረጋችሁን አትርሱ። ሁላችሁንም አመሰግናለሁ። እንግዲህ በያላችሁበት ወገኖቻችንን በጸሎት ሀገራችንንም በጸሎት እናስብ። ትልቅ ኃይላችን እንግዲህ ጸሎት ነው ጓደኞቼ። ያው ፈጣሪ ሁሉን ነገር ይሰማል፣ እንደ ሰው አይደለም። ሁሉን ነገር የፈለግነውን ያደርግልናል፣ ይሰጠናል ማለት ነው። ክፍያ የማያስከፍለው ነው። እንግዲህ በጸሎት ጓደኞቻችን እናስብላለሁ። ስለምትከታተሉኝም እጅግ በጣም አመሰግናለሁ። ሎሚና ናና ያደረግኩበት አሁን እንግዲህ እንደምታዩት ቢዟዟርም የሎሚና የናና ነው ለማለት ያክል ነው እንድትረዱት። እንዴት ድንገት ሰው ሲያየው ወይ ካልተጻፈበት አያውቅም። ለዛ ነው እንደምታዩት ይህን ይመስላል። ሁላችሁንም በጣም አመሰግናለሁ። ሰላም ለሀገራችን ለወገኖቻችን ሁሉ ይሁን። በያላችሁበት የዓለም ዳርቻ የእግዚአብሔር ሰላም፣ ፍቅሩ፣ አንድነቱ ይብዛላችሁ። ሁላችሁንም እጅግ አመሰግናለሁ ስለምትከታተሉኝም እንደዚሁም ሀሳብ አስተያየታችሁን ስለምትሰጡኝ ስለምታበረታቱኝ የእውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እናንተንም በያላችሁበት ይጠብቃችሁ፣ ይጠብቀን። ሰላም ለእናት ሀገራችን ቅድስት ኢትዮጵያ ይሁን። ሁላችሁንም አመሰግናለሁ። በሰላም ቆዩልኝ። በሌላ እስከምንገናኝ ድረስ ደህና ሁኑልኝ። አመሰግናለሁ። Like እና comment እያደረጋችሁ በመጨረሻም አስተያየታችሁን ስጡኝ እላለሁ። ሰላማችሁ ይብዛልኝ። ቻው፣ ደህና ሁኑልኝ።